በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁና የተከበራችሁ አባቶቼ፣ እህቶቼ፣ ወንድሞቼ የቸሩ መድኃኔዓለም ማህበርተኞች እንደምን ዋላችሁ? እንኳን ለጳጉሜ ወር በሰላም አደረሳችሁ። 2014ን አሳልፎ ለ2015 ለጳጉሜ ወር እያደረሰን አምላክ ክብር ምስጋና አምልኮ ውዳሴ ይገባዋል። እንዲሁም ለእናታችን ቅድስት ድንግል ማርያም ምስጋና ይገባታል። ለቅዱሳኖች ለወዳጆች እንደክብራቸው እንደማዕረጋቸው ምስጋና ይገባቸዋል። አሜን። እንደ ኃጢአታችን እንደ በደላችን ሳይሆን ምሕረትና ቸርነቱን አብዝቶልን 2014 እንግዲህ በሀገራችን ብዙ ነገር ብዙ ፈተና ያየንበት ወር ቢሆንም ብዙ ወገኖቻችን ከዚች ዓለም የተለዩን ብዙ አስከፊ ነገር ያየንበት ቢሆንም እግዚአብሔር አምላክ መጪውን ዓመት የሰላም የፍቅር የአንድነት ያደርግልን ዘንድ የሱ ፈቃድ ይሁንልን። ይችን ቀን ይችን ዕለት ማየት እየናፈቁ ማየት እየጓጉ ያላዩአትን ወደማይቀርበት ቦታ ለሄዱት እግዚአብሔር አምላክ በቤቱ በእቅፉ ያስቀምጥልን፣ አሜን። እንዲያልኩኝ ስለ ጳጉሜ አጠር ያለች ስነ ጽሑፍ አነባለሁ። ጳጉሜ ማለት ጭማሬ ማለት ነው። ይህንም በየዓመቱ መጨረሻ ላይ 5 ወይም 6 ቀን በመሆን የምትመጣ ናት። በ4 ዓመት አንዴ ማለትም በዘመነ ዮሐንስ ጳጉሜ 6 ቀን 6 ቀን ይሆናል። በዚህም ሀገራችን ኢትዮጵያ የ13 ወራት ባለጸጋ በመባል ትታወቃለች። ጳጉሜ በዘመነ ዮሐንስ 6 በምትሆንበት ጊዜ ጾመ ነቢያት የገና ጾም ህዳር 14 ቀን ይገባና ታኅሳስ 28 ቀን ጾሙ ተፈቶ የልደት በዓል ይከበራል። በቅድስት ቤተ ክርስቲያን ካሉት ሁለት የፍቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፍቃድ ጾም ነው። ይህንን ጾም ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፍቃደ ጾም ጽጌ ጾም በብዙሃኑ ዘንድ የታወቀ አይደለም። የዮዲት ጾም የሚባለውም እርሷ ስለ ጾመችው ነው። የዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስንመለስ የፋርስ ንጉስ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልህ ያላመነውን እያሳመንህ ና ብሎ ለጦር አበጋዙ ለሆሎፎርኔስ ትእዛዝ ሰጠ። ዮዲት ምዕራፍ 2 ቁጥር 2 እስከ 7። እርሱም እንደታዘዘው በኃይላቸው የታመኑ የ12,000 እግረኞችና በፈረስ የተቀመጡ 12,000 ጦረኞቹን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገራችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህ ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሙቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በሐዘን ትወሰንና ትኖራለች። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረታቱ ጥፋት የማይሻ እግዚአብሔርን አምላክም ሕዝቡን የሚድኑበትን መንገድ ለመጠየቅ ሱባኤ ገባች። በሶስተኛውም ቀን ገለጸላት። ዮዲት ምዕራፍ 2 ምዕራፍ 8 ቁጥር 2። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቶቿን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችን ሰይጣንን ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፍቃዳቸው ይጾማሉ። የጳጉሜ ወር ዕለት ምጽዋት የምትታሰብበት ወር ነው። ይህንን ጳጉሜ የዓመታት መሻገሪያ ጨለማውን የክረምት ወቅት ወደ ማብቂያው የምናልፍባት እንደሆነች ሁሉ ምጽዋትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሻገሪያ ነውና። ክርስቲያኖቹ ሁሉ በየዓመቱ ጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምሮ በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንን የምናደርገው እግዚአብሔር የተባረከ ዓመት እንዲሰጠን፣ ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰውን ጸበል ደግሞ ከበሽታችን ያድነናል፣ የተቀደስንም ያደርገናል። መጪውንም ሕይወታችን የተባረከ ያደርግልናል። ወስብሐት ለእግዚአብሔር። መልካም አዲስ ዓመት ይሆንልን። አምላከ ቅዱሳን 2015ን የተባረከ የተቀደሰ የፍቅር፣ የሰላም፣ የአንድነት፣ ዘረኝነት የሚጠፋበት፣ አንድነት የሚነፍስበት፣ እግዚአብሔር አምላክ ጦርነቱ በቃ ብሎ ወንድማማቾች አንድ የሚሆኑበት፣ የሚታረቁበት፣ ሰላም የሚወርድበት ያድርግልን። አሜን አሜን። አዳምጣችሁ ስትጨርሱ የቸሩ መድኃኔዓለም ማህበር YouTube channel ን share፣ comment፣ subscribe ማድረጉን እንዳትረሱ። ሰላም እግዚአብሔር ከሁላችን ጋር ይሁን። ለአዲስ ዓመት ደግሞ እግዚአብሔር አምላክ ያደርሰን።